እንግዳ የሆኑ በጎች አሉ። በእስራኤላውያን context ነው ይህ መጽሐፍ የተጻፈው። እስራኤላውያን ስለ እረኝነት እንደኛ እንደ አበሾቹ ተመሳሳይ ነው። ነገር ግን በእስራኤላውያን እረኛ ካለ ከእረኛ ደግሞ ታች ደግሞ በረኛ የሚባል ደግሞ አካል ደግሞ አለ። እረኛ በጎቹ የሚጠብቀው፣ በጎቹ የሚያሰማራው ለ12 ሰዓታት ነው። ሌላውን ደግሞ ለ12 ሰዓታት ደግሞ በጋጥ ውስጥ፣ በበረት ውስጥ በጎቹ እንዲቀመጡ ያደርጋቸዋል። እረኞቹ መልካም እረኛ ስለሆኑ ለበጎቹ ምቹ የሆነ ቦታ ፍለጋ ይወጣሉ። ቀን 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 መልካም የሆነ ቦታ፣ ለመጋጥ የሚመችበት፣ ሳር ያለበት፣ እህል ያለበት፣ ለበጎቹ ምቹ የሆነ ቦታ ፍለጋ ይወጣሉ። ቀኑን ሙሉ ደግሞ የሚጠብቀው ደግሞ የበጉ ወይም የበረቱ በረኛ አካል። እረኛው እስኪመጣ ድረስ በጎቹ ከጋጥ እንዳይወጡ በረኛው ነው የሚጠብቀው። የበጎቹ ጋጥ ጣራ የለውም። የእስራኤላውያን ዙሪያው አጥር ነው፣ ጣራው ክፍት ነው። ስለዚህ እረኛው የለመለመ ስፍራን አግኝቶ ሲመጣ እረኛው ድምፅ ነው የሚያሰማው። ድምፅ ሲያሰማ የእሱ የሆኑት በጎቹ ድምፁን በመስማት ይወጣሉ። ያን ጊዜ እረኛው እንደሆነ ስለሚያውቁ ሲመጣ፣ መልካም እረኛው ሲመጣ በፊታቸው ነው የሚሄደው፣ ከኋላ አይነዳቸው። ድምፁን ስለሚያውቁ በጎቹ ይከተሉታል። ፈጽመው ነው የሚከተሉት። ነገር ግን ከእረኛው ጋር ጠብ ያለ አካል፣ ከእረኛው ጋር እንደ ድንገት የተጋጨ አካል ምን አይነት ድምፅ ያሰማል ሲባል እረኛው እንደሚጠራበት አይነት accent ድምፅ አውጥቶ በጎቹን ይጠራቸዋል በየስማቸው። እረኛው በሚጠራበት accent። ክብር ለኢየሱስ። ያን ሰዓት ደግሞ ያ ወንበዴ ሌባ ነው። በትክክለኛ መንገድ አይመጣም። እሱ መልካሙ እረኛ በበጎች በር ይመጣል። በበጎች በር ሆኖ በጎችን በየስማቸው ይጠራል። ያን ጊዜ የእሱ የሆኑት ሁሉ እሱ በፊታቸው ሲሄድ ይከተሉታል። ከእረኛው ጋር ግን የተጣላ አካል እረኛው በሚጠራበት ድምፅ፣ እረኛው በሚያደርግበት እንቅስቃሴ ሆኖ ድምፅ ያሰማል። ለምን ሲባል በሩ የሚጠብቅ በረኛ አለ። ለእረኛው ታማኝ ሆኖ በጎቹ የሚያስተላልፍ አካል አለ። እንዲህ ነው ይህ ምሳሌ። ኢየሱስ መልካም እረኛ ሆኖ ወደ ሕይወታችን ይመጣል። ቤተ ክርስቲያን ይህ ህብረት፣ መንፈሳዊ ህብረት እንደ በረት ሆኖ፣ እንደ በረኛ ሆኖ የሚጠብቀን አካል ነው። እሱ እስኪመጣ፣ የተስፋው ቃል እስኪመጣ እኔ እሄዳለሁ፣ ስፍራ ላዘጋጅላችሁ፣ መኖሪያ ላዘጋጅላችሁ፣ እኔ ባለሁበት ቦታ እናንተን ልወስዳችሁ እመጣለሁ። በአባቴ ብዙ መኖሪያ አለ። No, no, no፣ እንዳትታወኩ፣ በአባቴ እመኑ፣ በእኔም እመኑ ብሎ የነገረን ተስፋ ነው። ያን ጊዜ በድምፅ ይጠራናል። ክብር ለኢየሱስ ይሁን። ሰይጣን ደግሞ አለ እንደ እረኛው የሚጠራ፣ ና የሚል ዓለም አለች እንደ እረኛው ድምፅ የምጠራው። እሱ ሌባ ነው፣ በበሩ አይመጣም። እሱ ሾልኮ ነው የሚመጣው። ስለዚህ ይህ ንጽጽራዊ ዘይቤ ኢየሱስ ክርስቶስ መልካም እረኛ እኔ ነኝ ብሎ ነው ያስተዋወቀው። ክብር ለኢየሱስ። ሙያተኛው የሌባው ማለት ነው። ስለ በጎቹ የማይገደው ከመልካም ቅንነት ሳይሆን ከበቀል ከአመፅ ተነስቶ በበጎች መካከል የሚሰማራው ያ ሙያተኛ ተቀጣሪ ነው። የቀጠረው አካል አለ። ተቀጣሪ ነው። የሚጠብቀው፣ በጎቹን የሚጠብቀው ሙያተኛ አካል ስለሚከፈለው ደሞዝ በማሰብ ነው። የቱንም ያህል ለበጎቹ ቢጠነቀቁ፣ አደጋ ቢመጣ፣ መንገድ ላይ አውሬ ቢያጋጥመው በጎቹን ለአውሬ አጋፍጦ ጥሎ ይሸሻል። የበጎቹን የሕይወታቸውን ዋስትና አይወስድም። ከበጎቹ ጋር የሚሆነው ስለሚከፈለው ደሞዝ ነው፣ ስለተቀጠረ ነው። መጽሐፉ እንዲህ ይላል፣ ቁጥር 12 ላይ አሁን ያነበብነው ላይ እረኛ ያልሆነው በጎቹም የእርሱ ያልሆኑት ሙያተኛው ግን ይላል ተኩላ ሲመጣ ባየ ጊዜ አለ በጎቹን ትቶ ይሸሻል፣ ተኩላም ይለቃቸዋል፣ በጎቹንም ይበትናቸዋል። ይህ ሙያተኛ፣ ይህ ተቀጣሪ የሆነ አካል ለእረኞች ለበጎች ዋስትናን የማይወስድ አካል።
በምድር ላይ ማንኛውንም አይነት አካል ጥሩ፣ የህይወታችሁን 100% ዋስትናውን የሚወስድ አካል የለም። 100%፣ 100% ሙሉ የህይወታችንን ዋስትና ሊወስድ የተዘጋጀ አቅም ያለው ባለጌታ ባለጊዜ ንጉሥ ኢየሱስ ብቻ ነው። አሜን አሜን። መልካም እረኛ። ይህ ሙያተኛው ተቀጣሪ ነው። ይሸውዳል፣ ያጭበረብራል። በጎቹን ከጋጥ ውስጥ ለማውጣት፣ ከትክክለኛ ስፍራ ለማስመለጥ systematic የሆኑ መንገዶችን ይጠቀማል። ስልታዊ ነገሮችን ይጠቀማል። ታዲያ ይህ እረኛ፣ ይህ መልካም እረኛ ግን ስለሚጠብቃቸው በጎች ሲል ሕይወቱን አሳልፎ የሚሰጥ ነው። ስፍራን ሊያዘጋጅልን የሄደው እረኛ፣ መልካም እረኛ ስለ በጎቹ ሲል፣ ስለ እሱ ስለሆኑት ሰዎች ሲል ሕይወቱን አሳልፎ የሚሰጥ ነው። አሜን ነው ወይ? ሕይወቱን አሳልፎ የሚሰጥ ነው ይህ መልካም እረኛ። እሱ ስፍራ ሊያዘጋጅልን የሄደ እረኛ፣ እሱ በለመለመ ስፍራ ሊያሳድረን የሄደ የተሰማራው እረኛ ስለኛ ሲል፣ ስለማን ሲል? ግዴላ ስለማን ሲል? ስለኛ ሲል፣ ስለኛ ለምስኪኖች ሲል ሕይወቱን አሳልፎ የሚሰጥ ነው። ንጉሥ ዳዊት እረኛ ነበር። መልካም እረኛ፣ ስለ እረኝነት የሚያውቅ፣ በየእስራኤልን context ጠብቆ እረኝነትን የሚጠብቅ። ልክ አንደኛ ሳሙኤል ምዕራፍ 17 ከቁጥር 34 ላይ ስትመለከቱ በሳኦል ፊት ቀርቦ ያን ፊልስጤማዊ የሆነውን ጎልያድን ሊገጥመው ሲመጣ ማስረጃ ሲያቀርብለት አንድ ነገር ብሏል። እኔ አለ፣ እኔ ባሪያህ የአባቴን በጎች ስጠብቅ፣ አይደለም ለሰዎች ለምጠብቃቸው ለአባቴ እንኳን በጎች ስል አንበሳና ድብ በመጣ ጊዜ እወጋቸው ነበረ። No, no፣ ጥያቸው አልሄድም። አንበሳውን ፊት ለፊት እገጥመው ነበረ፣ ድቡንም እገጥመው ነበር። በጎቼን እንኳን ነጥቆ ሲወስድ ሄጄ ከመንጋጋው አስለቅቅ ነበር። ታዲያ ብሎ ስለ እሱ እረኛ ስለሆነበት አካል፣ ስለ ቀናበት እረኝነት፣ ስለ በጎቹ ገዶት እንደሚያገለግል ለንጉሥ ሳኦል ያቀረበው መረጃ ማስረጃ። ታዲያ እረኝነት እንዲህ ነው። ተኩላ በመጣ ጊዜ፣ አደጋ በጣም አስከፊ የሆነ አደጋ በመጣ ጊዜ ጥሎ የማይሸሸው መልካም እረኛ፣ ዞር ብሎ የማይበቅ፣ አጋፍጦ የማይሰጥ ነው መልካም እረኛ። እኔ ነኝ ዋሳቸው ይላል። እኔ ነኝ፣ እኔ ነኝ፣ እኔ ነኝ ተጠሪያቸው፣ እኔ ነኝ የእነሱ ተጠሪ፣ እኔ ነኝ። ፊት ለፊት ያለው እኔ ነኝ። ፊት ለፊተኛ የምትነኩኝ እኔ ነው። እኔን አልፋችሁ ነው እነሱ የምትነኩት ይላል መልካሙ እረኛ። ሙያተኛው ግን ይህ አይነት ባህሪ የለው የለው። በመጣ ጊዜ ይሸሻል። ሰዎች እንዲህ ናቸው። የትኛውንም አካል ጥሩ፣ ሰዎች እስከ ተወሰነ የህይወታችሁ ምዕራፍ አብረው ይዘልቃሉ። ከዛ በኋላ እነሱም ሰዎች ስለሆኑ ዋስትና፣ የህይወታችሁን ዋስትና በሙላት መቀበል ስለማይችሉ፣ ስለሚከብዳቸው የሰው ትከሻ ነውና ርቀው ይሄዳሉ። ይህ መልካም እረኛ ግን ሙያተኛ አይደለም። አሜን የሚለኝ ሰው የለም። ተሸካሚ ነው። ትከሻው ሰፊ ነው፣ የሚሸከም ነው። እኔ አለሁ ይላል። እኔ መልካም እረኛቸው እኔ አለሁ። እንዲህ አለ ቁጥር 11 ላይ ማለት ነው በዮሐንስ ወንጌል ላይ፣ መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ አሳልፎ ይሰጣል። ምቆጥብበት የህይወት ክፍል የለኝም። ስለ እናንተ ስል ማላደርገው ነገር የለም። ራሴን ነፍሴን ነው የምሰጠው። ነፍሴን ላኖራ ስልጣን አለኝ፣ ላነሳ ስልጣን አለኝ። ይህን ከአባቴ ተቀብያለሁ። ስለዚህ ስለ በጎቼ ስል፣ ስለ እኔ ስለሆኑት በጎቼ ስል ራሴን ነፍሴን አሳልፌ እሰጣለሁ። እስቲ ኢየሱስ በሉ፣ የኔ በሉ፣ መልካም እረኛ ነው በሉ። መልካሙ እረኛ ይሄ ነው። መልካሙ እረኛ የበጎች በር ነው። በሩ እሱ ነው። በበር ነው የሚገባው። መልካሙ እረኛ በበር ነው የሚገባው። በትክክለኛው ጊዜና በትክክለኛው ቦታ በትክክለኛው ሰዓት ነው የሚመጣው። ምኑ ምኑ? መልካሙ እረኛ። ቁጥር 1 እንዲህ ይላል፣ እውነት እውነት እላችኋለሁ ወደ በጎች በር በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴ ነው። በበሩ የሚገባ ግን የበጎች እረኛ በበሩ የሚገባ፣ በሌላ አቅጣጫ የሚመጣ እንዳለ እሱ ሌባ ነው። በበሩ የሚመጣ ነው መልካም እረኛ። በትክክለኛው በሕይወታችሁ ሰዓት ጌታ ባስፈለጋችሁ፣ ረዳት ባስፈለጋችሁ፣ ረድኤት ባስፈለጋችሁ ሰዓት በሰዓቱ የሚመጣ ነው መልካም እረኛ። አሜን በሏ በደምብ አሜን በሏ። ቀጠሮ በፍጹም አያልፍም። ቀጠሮ አክባሪ ነው መልካሙ እረኛ። በማንኛውም በሕይወት ሁኔታ ውስጥ ሆናችሁ እረኛ ባስፈለጋችሁ ጊዜ በበሩ ይመጣል። አይዞ ና እኔ ጋር፣ አይዞ በርታ፣ እኔ ያለው በሩ እኔ ነኝ፣ አይዞ። መልካሙ እረኛ ድምፁ የሚታወቅ፣ ድምፁ በልዩነት የሚታወቅ ነው። መልካም እረኛ ድምፁ መለየት ይችላል። በጎቹንም በየስማቸው የሚጠራ ነው መልካሙ እረኛ። ቁጥር 3 ለእርሱ በረኛው ይከፍትለታል ይላል። በረኛው ማለት ቅድም ያልኳችሁ ጠባቂ ስፍራውን አዘጋጅቶ ሲመጣ በረኛው ይከፍትለታል። ቤተ ክርስቲያን ጌታ ኢየሱስ ሲመጣ ትከፍትለታለች ሙሽራውን ልትቀበል። ለእርሱ በረኛው ይከፍትለታል፣ በጎቹም ድምፁን ይሰማሉ። የእርሱም በጎች በየስማቸው ጠርቶ ይወስዳቸው። ይህ እረኛ ድምፁ የሚታወቅ ነው። ሁለተኛ የእርሱ የሆኑትን በጎች የሚያውቅ። ይህ እረኛ መልካም እረኛ በበጎቹ ፊት ለፊት የሚሄድ፣ በጎቹም የሚከተሉት፣ ከኋላ ሆኖ አይነዳቸው፣ ከፊት ለፊት እኔ አለሁ ይላል። አሜን ነው። እኔ አለሁ ይላል። እኔ ከጎን ነኝ ይላል። ከፊት አለሁ ይላል። ይህ መልካም እረኛ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ታዲያ በዚህ በመልካሙ እረኛ ለምን እናምናለን? ለምን ተማምነን እንቀመጣለን? ይህ መልካም እረኛ ማን? ይህ መልካም እረኛ የበጎች በር ነው። ይህ መልካም እረኛ ድምፁ የሚታወቅ ነው። ይህ መልካም እረኛ በጎቹን በየስማቸው የሚጠራ ነው። ይህ መልካም እረኛ በፊታቸው የሚሄድ ነው። ታዲያ ለምን እናምናለን? ምን ልናገኝ? ያው አሁን ያነበብነው ሐሳብ ያስተምረናል። ቁጥር 7 ላይ ይህ እረኛ የበጎች በር ስለሆነ፣ መውጫ መንገድ ስለሆነ፣ ቁጥር 7 ላይ ኢየሱስም ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከእኔ በፊት የሚመጡ ሁሉ ሌቦች፣ ወንበዴዎች ናቸው፣ ዳሩ ግን በጎቹ አላስተዋሉም ይላል። የበጎቹ በር ስለሆነ፣ ትክክለኛ የሕይወት በር ስለሆነ ማን? መልካሙ እረኛ። ሁለተኛው ለምን እንታመናለን በዚህ እረኛ? ያው ቁጥር 10 ላይ፣ ቁጥር 9 ላይ መሰማሪያን ስለምናገኝ፣ የምንሰማራበትን ስፍራ ስለምናገኝ፣ መሰማሪያን አግኝተን ተረጋግተን ስለምንቀመጥ፣ ዘላለም ስለ የዘላለም ሕይወት ጉዳይ ስለማስጨንቀን፣ ይኸው እንዲህም ይላል፣ በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያን ያገኛል ይላል ቁጥር 10። በእረኛው የምንተማመነው መሰማሪያን ስለምናገኝ፣ ስለምንሰማራ፣ ስለምንደላደል። አሜን በሏ፣ አሜን በሏ። ክብር ለኢየሱስ። ያው ቁጥር 10ን ደግሞ እንዲህ ሕይወትን ስለምናገኝ፣ ሕይወትን ያ ያገኘነው ሕይወት ስለሚበዛልን በበዛ በመልካም እረኛ እንተማመናለን። ሌባው ይላል ቁጥር 10 ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። ክብር ለኢየሱስ። አሜን። ይኸው ቁጥር 5ን ደግሞ ቁጥር 11ን ደግሞ እናያለን። ይህ ለምን እንተማመናለን ስንል የምንተማመንበትን መንገድ ሲናገር እንዲህ ይላል፣ ነፍሱን ስለ በጎቹ ስለሚያኖር። ይህ መልካም እረኛ ነፍሱን ስለማን ነው የሚያኖረው? ስለ በጎቹ፣ ስለኛ ለምስኪኖቹ። ይኸው ቁጥር 11 መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። እረኛ ያልሆነውን በጎቹም የእርሱ ያልሆኑት ሙያተኛው ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል፣ ተኩላ ይነጥቃቸዋል፣ በጎቹም ይበተናሉ። ሙያተኛ ስለሆነ ለበጎቹ ስለማይገደው ሙያተኛው ይሸሻል። ሙያተኛው ምን ይላል? ይሸሻል። ታዲያ ይህ መልካም እረኛ እንዲህ ከሆነ በእረኛው ለመተማመን ምን እናድርግ? እስቲ ከኔ ጋር ከጎናቸው ያለውን ሰው ያዙትና በእረኛው ልትተማመን በሉት፣ ምን ማድረግ አለብህ በሉት፣ በምን ምን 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 ታስባለህ በሉት። በእረኛው ልትተማመን እረኛ እንዳለ እንድታውቅ ምን ቅድመ ዝግጅት ማድረግ አለብህ? መልካም እረኛ ማን ነው? መልካም እረኛ ማን ነው? መልካም እረኛ ማን ነው? ሙያተኛው ምንድን ነው? ሌባ። ሙያተኛው ምንድን ነው? ስለ በጎቹ አይገድም። መልካም እረኛ ስለ በጎቹ ይገደው። መልካም እረኛ ስለ በጎቹ ሕይወቱን አሳልፎ ይሰጣል። መልካም እረኛ ሕይወትን ይሰጣል። መልካም እረኛ ድምፁን እያሰማ ፊት ለፊት ይሄዳል፣ እንድንከተለው ያደርገናል። ይህ መልካም እረኛ በየስማችን ያውቃል። አሜን። በስም ያውቃል። በስማችሁ ይህ መልካም እረኛ በስማችሁ ያውቃችሁ። ታዲያ በእረኛው ለመተማመን ምን እናድርግ? ሶስት ነገሮችን አወራለሁ። አንድ ሶስት አራት ነገሮችን አወራለሁ። የመጀመሪያው ምን እናድርግ? ድምፁን መስማትን መለማመድ አለብን። እረኛው ሲጠራ፣ እረኛው ና ሲለን፣ እኔ አለው በዛ ሲል፣ እኔ በዚህ መንገድ አለው ሲል ድምፁን ለይቶ መስማትን መለማመድ አለብን። ይህ ጸጋ ይብዛል። አሜን በሎ፣ አሜን በሎ። የእረኛውን ድምፅ መለየት የምንችልበት ጸጋ እግዚአብሔር ይስጠን። ይኸው እንዲህ ይላል ቁጥር 1 ላይ፣ እውነት እውነት እላችኋለሁ ወደ በጎች በር በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴ፣ በበሩ የሚገባ ግን የበጎች እረኛ። ለእርሱ በረኛው ይከፍትለታል፣ በጎቹም ይላል ድምፁን ይሰሙታል። ምኖች? በጎች፣ የእርሱ የሆኑ ሰዎች፣ የእርሱ የሆኑ ደቀ መዝሙሮች ስሙ ድምፁን ይሰሙታል። የራሱን በጎች በየስማቸው ጠርቶ ይወስዳቸዋል። የሰሙ ሰዎች። ታዲያ በእረኛው ለመተማመን ይኸው እረኛው በቃሉ በኩል እየተናገረ ነው። የእረኛውን ድምፅ መለማመድ፣ መስማት መለማመድ ይኖርብናል። ሁለተኛውን ስናይ የእረኛውን ድምፅ መለየት፣ አንድ መስማት፣ ሁለት የሰማነውን ነገር መለየት። እረኛው ነው እሱ ሙያተኛው ሰው ነው፣ እሱ መልካም እረኛው ነው ብሎ መለየት ያስፈልጋል። ሶስተኛውን ስናይ እረኛውን መከተል ያስፈልጋል። በእረኛው ለመተማመን፣ በእረኛው ለመተማመን እረኛውን መከተል ያስፈልጋል። ድምፁን የሰሙ በጎች፣ ድምፁን የለዩ በጎች እሱ እረኛው በፊታቸው ሲሄድ ፈጽመው እረኛውን ይከተሉታል። ምን ብለው ፈጽመው ይኸው ይላል እንደዚህ የራሱን ሁሉን ካወጣቸው በኋላ በፊታቸው ይሄዳል። በጎቹም ድምፁን ያውቃሉ፣ ይከተሉታል። አራተኛና የመጨረሻ መልካም እረኛ ካልሆነ አካል ይሸሻል። በእረኛው ለመተማመን እረኛ ካልሆነ አካል መሸሽ መራቅ ይኖርብናል። እግዚአብሔር ከሌለበት ከሕይወት ጎዳና መራቅ ይኖርብናል። ቁጥር 5 ከሌላው ግን ይሸሻሉ እንጂ አይከተሉትም፣ የሌሎችንም ድምፅ አያውቁም ይላል። ያው መዝሙረኛው ዳዊት እንዲህ አለ። ጨርሻለሁ፣ አይዟችሁ፣ ክብር ለኢየሱስ። መዝሙረኛው ዳዊት እንዲህ አለ በምዕራፍ 23 ላይ፣ መዝሙረኛው መጽሐፍ ምዕራፍ 23 ላይ እንዲህ አለ። እግዚአብሔር እረኛው ስለሆነ፣ በእረኛው ስለሚተማመን፣ በእረኛው ተማምኖ ስለሚኖር፣ ድምፁን መለየት ስለሚችል እንዲህ ይላል፣ እግዚአብሔር እረኛዬ ነው የሚያሳጣኝም የለም አለ። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን መለሳት። ስለ ስሙ ሲል በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አለ። ሃሌሉያ ሃሌሉያ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። የሞት ጥላ ነው መንገዱ። አዎ እረኛው ከኔ ጋር ነው። እሱ ፊቴ ነው ያለው። ፊት ለፊት ሆኖ ነው የሚሄደው። ታዲያ የሞት ጥላ ምን ያደርጋል? እሱ እያለ እንዴት እፈራለሁ? እሱ መልካም እረኛ ስላለ በሞት ጥላ መካከል እንኳን ብሄድ ክፉን ልፈራ አልችልም። ለምን? እረኛው ከኔ ጋር ነው። የምስራች! እረኛው ከኛ ጋር ነው። የምስራች አላቸው። ያው በትርና ምርኩዝ እነሱ ያጸናኑኛል፣ ያቆዩኛል፣ ከእረኛው ጋር እንድጸና ያደርገኛል። በትር መቅጫ ነው፣ ምርኩዝ መመለሻ ነው። እሱ እረኛው ሁለቱንም ይዟል፣ በትሩንም ይዟል፣ ምርኩዙንም ይዟል። በትሩ ምርኩዙን ይደገፍበታል፣ ይሄዳል። ሲደክመው ይይዛል። ያስቸገረው በግ ካለ በበትሩ ይመታዋል። የደከመው ካለ ስቦ ያመጣዋል። አሜን በላ በደንብ አደረገ። አሜን በሉኛ። ያቆዩኛል። ይህ ብትሩ ሲመታኝ ሲቀጣኝ ለጥቅሜ ነው። ከቅድስናው እንድካፈል ይቀጣኛል። ሲደክምበት ደግሞ በምርኩዙ ደግሞ ያነሳኛል። ምርኩዝ ማለት እንድች ቆልመም ያለች ዱላ አይደል? ስቦ ነው የሚያመጣው። የሚስበን ምሕረት አለው እግዚአብሔር። አሜን በሉ። በደንብ ምንም አይነት ኃጢአትን ብትሰሩ፣ በምንም አይነት በኃጢአት ወቀሳ ውስጥ ብትሆኑ እሱ ምርኩዝ አለው። ምሕረቱ ለዘላለም ነው። እሱ ቸር ነው። አሜን። የምስራች! ኢየሱስ ቸር ነው። አባታችን ቸር ነው። እረኛችን መልካም ነው። ይኸው እንዲህ ይላል፣ ያጸናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቴ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬም የተረፈ ነው። ቸርነትና ምሕረት በሕይወት ዘመን ሁሉ ይከተሉኛል። በእግዚአብሔር ቤት ለስንት ጊዜ? ለዘላለም እኖራለሁ። በማን ቤት? በእግዚአብሔር ቤት። ለስንት ጊዜ? ለዘላለም። ምን እላለሁ? ምን እላለሁ? ምን እላለሁ? እኖራለሁ። ማን ስላለ? እረኛው ስላለ። ማን ስላለ? ምሕረቱ ቸርነቱ ለዘላለም ስለሆነ። ክብር ለጌታችን ይሁን። ኢየሱስ ያድናል። ከዚህ በላይ አልሰብክም። ከሰዓት እንቀጥላለን። ኢየሱስ ጌታ ነው። 6 ሰዓት ሲል እኔ ጨርስ። 10 ደቂቃ ለጸሎት ልጠቀም። ትፈቅዳላችሁ? ትፈቅዳላችሁ? እንግዲህ የተናገረንን እግዚአብሔር አክብረን አንንቀሳቀስ። ስለዚህ በዚህ እረኛ ተደላድዬ መኖር ፈልጋለሁ። ይህ እረኛ ለነፍሴ ያስፈልገኛል። እኔ በእረኛው መተማመን ፈልጋለሁ የምትሉ ሰዎች እጃችሁን አሳዩ። ጌታን እንደ አዲስ መቀበል የምትፈልጉ ማለት ከዚህ በፊት ጌታን ያልተቀበላችሁ ይህንን እረኛ ያላወቃችሁ ሰዎች እጸልይላችኋለሁ። ያለ ሰው ሁለተኛ በኃጢአት ድካም ውስጥ ያለ፣ በኃጢአት ወቀሳ ውስጥ ያለ ሰው ወደ እኔ ይምጣ።
Cubbu giddo noommo yaatto konne allaalaancho lubbo'yara hasiisaena gatisaancho asse adheemmo anino isi qanchi giddo heera hasiissaae yaatto manchi heerittoro calla anga kayisatto.
ኑ።
Anera hasiissaae gata hasiissaae yitinayiri heedhiniro amme. Hattoori heedhiniro anga'ne gotti assitineenna Magano huuccinanni kawira dagginayi daafo anga'ne kayisse.
ኑ፣ ጌታ ይወዳችኋል።
Mootichu baxaa'ne.
ና ኑ፣ ሁለታችሁ ተረዳችሁ።
Gotti yiiyye lamu.
ኑ፣ ጌታ ኢየሱስ ይወዳችኋል።
Mootichu Yesuusi baxaa'ne.
እረኛችሁ ና ና፣ ተነሳችሁ አትፍሩ። ኑ። ይህ እረኛ ያኖራችኋል። ይህ እረኛ የዘላለም የዘላለም እረኛ ነው። ስለ እናንተ ነፍሱን አሳልፎ የሚሰጥ ና አባቴ ና ቁም እዚህ ና።
Ki'ne daafira lubbosi sayise aanno.
ና ኑ ኑ፣ በእረኛው መተማመን እፈልጋለሁ። እኔ ከዚህ በፊት በኃጢአት ውስጥ ነበርኩ። አሁን ግን እረኛውን አግኝቼ ተደላድዬ መኖር እፈልጋለሁ። ኑ። ኑ።
Ane ani konni albaanni
ና የኔ አባት ኢየሱስ ነው የሞተው።
ንጉሱ ኢየሱስ ነው የሞተው። ይህ መልካም እረኛ የሚያሳጣ ነገር የለም። በለመለመ መስክ ያሳድርሃል። ና።
Wolootu Magano huuccinaraatina fultinoonte.
ልንጨርስ ነውና አሁን ለቆሙ ሰዎች እንጸልያለን። ከሰዓት የታመሙ ካሉ የደከሙ ካሉ ጠርታችሁ ይዛችሁ ከሰዓት የጸሎት ጊዜ ይኖረናል።
Daafira fultinoonte wolootu. Gedenaa woshshitinayinsa dhiwantiyore heedhurono daafurte ammanate ubbiyore babbaxxeyo gari daafurte heedhurono woshshitinayinsa gedensaanni huuccineemmonsa yaanno.
ከኔ ጋር ከመጡት ከወጣት አገልጋዮች ጋር
Ane ledo daggewori
በጋራ እንጸልያለን።
Mitteenni insa ledo huuccineemmo yaanno.
ስለዚህ የደከማችሁ ካላችሁ በኃጢአት ወቀሳ ውስጥ ኑ።
Xaano koye heedhine Cubbu giddo heedhinoyeri Kassasanna'ne heedhinoyeri heedhiniro daafurtinoyeri amme.
ይወዳችኋል። ኑ። ኑ።
Amme.
ኑ።
Amme.
አብርሃም።
Maganu maassiro'ne amme.
ኑ ኑ፣ ጌታ ኢየሱስ ይወዳችሁ።
Mootichu Yesuusi baxaa'ne.
ና አባቴ ና።
Cubbuyi fula hasireemmo yaatto heerittoro.
ና የኔ አባት፣ ጌታ ኢየሱስ ይወዳል።
Mootichu Yesuusi baxaahe.
ና፣ ኢየሱስ ሞቶልሃል፣ አትፍራ።
Yesuusi reyinohena waajjitooti.
ከሞት አምልጥ፣ አትፍራ።
Reyote gati rakke luxuphi waajjitooti.
አትፍራ፣ ተነስተና ወስን።
Waajjitooti gotti yite amo.
የመዳን ቀን ዛሬ ነው።
Gatote barri teyooti.
አዲስ ህይወትን የምትጀምረው ዛሬ ነው።
Haaro heeshsho jammarattohu teyooti.
የተወደደችው ሰዓት አሁን ናት።
Baxantiyo yanna tenne.
አሁን ከእግዚአብሔር ጋር ወስን።
Xa Maganu ledo rakke.
ወስነ አሁን ታረቅ።
Xaanni Maganu ledo araarami.
እሱ ምሕረቱ
Isiti maarosi isiti shaqqillisi Hegere hegerehona.
ቸርነቱ ለዘላለም ነው። ና።
Amo.
ያሳርፈሃል፣ ያድንሃል፣ መሰማሪያን ይሰጥሃል።
Fooliishshiishahena gatisaahena amo. Hoshsho aannohe.
ና፣ ኢየሱስ ሞቶልሃል።
Mootichu Yesuusi reyinohena
ና ና፣ የደከማችሁ በኃጢአት ወቀሳ ውስጥ ያላችሁ አሁን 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 አምልጡ።
giddo heedhine kassasanna'ne heedhinoyeri amme xa. Amme xa luxuphe.
አዎ።
Cubbu giddo luxuphe.
አሁን አምልጡ። ክብር ለኢየሱስ። የለም የለም። እስቲ ሁሉም ሰው እኔ ድኛለሁ የሚል ሰው እጁን ያንሳልኝ እስቲ።
Ani gatoommo yaatto anga kayisi. Baalu gattinoyere anga kayisi.
ክብር ለጌታ ስጥ።
Ayirrinyo.
ከእኔ ጋርና ከወንድሜ ጋር ለእነሱ እንጸልያለን። ይኸው ሰዓታችን already ሊያልቅ ነው። 5 ደቂቃ ተጠቅመን እንጨርሳለን። ተስማማን? ተስማማን? ያከበረንን ጌታ እናከብራለን። አሜን። እጆቻችሁን ከፍ አድርጉ ከእኔ ጋር ከፍ አድርጉ። ጌታ ሆይ።